ልብ ለልብ እውነተኛ የፍቅር ገድሎች፣ ልብ ወለዶችና የታላላቅ ሰዎች እውነተኛ ታሪክ የሚሰማበት የልቦ ቤት። ምዕራፍ 16። ጎልድመንድ ኮረብቶቹ አካባቢ ደስታና ጥድፊያ የሞላበት የመንከራተት ቀን አሳለፈ። ፈረስ ቢኖረው ኖሮ ገዳም ወደሚገኘው የማስተሩ ቆንጆ የማርያም ምስል ጋር እየጋለበ ይሄድ ነበር። እንደገና እንዲያየው ልቡ ሲነሳሳበት ተሰምቶታል። ያለት ሌሊት በሕልሙ ማስተር ኒኮላውስን ያያቸው መሰለው። ለነገሩ የማርያም ምስሉን ሌላ ጊዜ ሄዶ ሊያዩ ይችላል። ከአግነስ ጋር ያለው ደስታ ዕድሜው አጭር መሆኑ አይቀርም። ምናልባት ወደ አደጋ የሚመራ ሊሆን ይችላል። ነገር ግን ዛሬ ደስታው በሙላት አባብሎታል። ስለዚህ አንዷንም ነገር ሊያጣት አይሻም። ሰዎችን በማየት ሐሳቡ እንዲሰረቅበት አይፈልግም። ይልቁንም ነፋሻውን የመጸው ቀን ከዛፎችና ከደመናዎች ጋር ውጭ ሊያሳልፍ ፈልጓል። ለሜሪ ባላገሮቹ ሰፈር ውስጥ በእግሩ ሊንሸራሸር እንዳሰበና ምናልባት በጣም አምሽቶ ሊመለስ እንደሚችል ነግሯታል። ለመንገዱ የሚሆን ጥሩ ሙዳ ዳቦ እንድትሰጠውና ማታ እሱን ጥበቃ እንዳታመሽ ነግሯታል። ምንም አስተያየት ሳትሰጠው ኪሶቹን በዳቦና በቱፋ ካጨቀችለትና በመጀመሪያው ቀን ያጠፈችለትን አሮጌ ኮት በብሩሽ ጠረግ ጠረግ ካደረገችለት በኋላ ነበር የወጣው። ከወንዙ ባሻገር ከተንሸራሸረ በኋላ በተራቆተው የወይን እርሻ በኩል አድርጎ እርከን ያላቸው የሚመስሉ ገደላማ መንገዶች ላይ ወጣና ላይ ያለው ጫካ ውስጥ ገብቶ ተሰወረ። የመጨረሻው ተራራ ላይ ያለው ሜዳማ ቦታ ጋር እስኪደርስ ድረስ ወጣ። ፀሐይ አናታቸው በተመለጠው ዛፎች ላይ እየቀፈፋት ታበራለች። ዘማሪ ወፎች በእግሩ ስር ብር ብር እያሉ በረሩ። በሚያበሩት ጥቋቁር ዓይኖቻቸው እያዩትና እያፈሩ ወደ ቁጥቋጦ ስር አፈገፈጉ። ከርቀት ዝቅ ብሎ የሚታየው ወንዝ አንዳች የተጣመመ ሰማያዊ ነገር ይመስላል። ከተማዋም የመጫወቻ አሻንጉሊት ትመስላለች። ለጸሎት ከሚደወሉት ደውሎች በቀር ምንም አይነት ድምፅ አይሰማም። ጠፍጣፋው ቦታ ላይ ከአጠገቡ በሳር የተሸፈኑ ጉብ ጉብ ያሉ በጥንት ጊዜ በጣዖታት ዘመን የነበሩ ትናንሽ የድንጋይና የአፈር ቁልሎች ይታያሉ። ምናልባት ምሽጎች አልያም መቃብሮች ይሆናሉ። በአንዳች ጎን የቀረውና የሚንቋቋ የመጸው ሳር ላይ ቁጭ አለ። ሰፊው ሸለቆ፣ ከወንዙ ባሻገር ያሉት ኮረብቶችና ተራሮች፣ ሰንሰለታማዎቹ ተራሮችና ሰማዩ፣ እንዲሁም ለይቶ መናገር እስከማይቻል ድረስ በአንዳች ሰማያዊነት ያደባለቃቸው ወደ አድማስ የሚወስደው መንገድ በደንብ ታዩት። እግሮቹ ዓይን ማየት ከሚችለው በላይ ይህንን ረጅም ርቀት አካለውታል። አሁን በጣም ሩቅና ትዝታ ብቻ የሆኑት እነዚህ ሁሉ ክልሎች በአንድ ወቅት ቅርብና በቶሎ የሚደርስባቸው ነበሩ። በመቶዎች ለሚቆጠሩት ጊዜያት እነዚህ ጫካዎች ውስጥ ተኝቷል፣ እንጆሪ በልቷል፣ ተርቧል፣ በርዶታል። እነዚያን የተራራ ሸንተረሮችና የተንጣለሉትን የከብት ማሰሪያ ሜዳዎች አቆራርጧል፣ አዝኗል፣ ታድሷል፣ ዝሏል። እዚያ በሩቅ የሆነ ቦታ ከዥንጉርጉር እይታ ማዶ የደጓሊን አጥንቶች ተቃጥለው ከስለዋል። ጓደኛው ሮበርት አሁንም እየተንከራተተ ይሆናል። ቸነፈሩ ካልያዘው ነው ግን። ቪክቶርም አንዱ ቦታ ላይ ሙቶ ተዘርሯል። እንዲሁም እዚያ በጣም ከሚያስደስተው ርቀት ባሻገር የወጣትነቱ ገዳምና የሚያምሩ ሴት ልጆችም የያዘው የከበርቴው ቅጥርም አለ። ምስኪኗ መከረኛዋና ስደተኛዋ ርብቃ ምናልባት ካልሞተች አሁንም እየተንከራተተች ይሆናል። እጅግ ብዙ የተመሰቃቀሉና የተበታተኑ ቦታዎች፣ የከብት ማሰሪያ ጫካዎች፣ ከተሞችና መንደሮች፣ የባለጸጎች ቤትና ገዳማት እንዲሁም ሙታንና ሕያዋን በትዝታው በፍቅሩ ንስሐ በመግባቱና በናፍቆቱ ሁሉ በውስጡ አሉ። ምናልባት ነገ እሱንም ሞት ከያዘው በሴቶችና በፍቅር በበጋና በማለዳ እንዲሁም በክረምት ሌሊቶች የተሞላው የልቡ የስዕል ደብተር በሞላ ሁሉም ነገር እንዳለ ይወድቃል፣ ይጠፋል። አሁን ግን አንድ ነገር የሚያጠናቅቅበት፣ አንዳች ነገር የሚፈጥርበት፣ ከመከራ ሊያተርፈው የሚችለው የሆነ ነገር ከኋላው ትቶ የሚሄድበት የከበረ ጊዜ ነው። የእስካሁኑ ድርስ ሕይወቱ፣ መንከራተቱ፣ እንዲሁም ወደ ዓለም ከወጣ ጀምሮ ያለፉት ዓመታት ሁሉ ጥቂት ጊዜ ቢቀራቸው ነው።
እነኚህም በአንድ ወቅት ወርክሾፕ ውስጥ የሠራቸው ጥቂት ምስሎች፣ በተለይም የቅዱስ ዮሐንስ የልቡ የስዕል ደብተር፣ በአእምሮ ውስጥ ያለው ይህ ገዳማዊ ያልሆነ ዓለም፣ እንዲሁም ይህ የማያስጠላ ስቃይ የሞላበት የትዝታዎች የምስል ዓለም ናቸው። ግን እነዚህን ትናንሽ ትርፍራፊ የውስጠት ዓለማት ሰርቶ ማስቀመጡና ሌሎች እንዲያዩት ማድረጉ ይሳካለት ይሆን ወይስ ነገሮች በዚያው በተለመደው መንገድ ይቀጥሉ ይሆን? አዳዲስ ከተሞች፣ ገጸ ምድሮች፣ ሴቶችና ምስሎች አንዳቸው በሌላቸው ላይ የተከመሩ መረበሽና ስቃይን፣ በተቃራኒው ደግሞ የልብ ፍካትን ከመቃረም በቀር ምንም ልምድ ያላገኘባቸውን ልምዶች ይገፋባቸው ይሆን? ሕይወት በሰው ላይ ማፌዟ የሚያሳፍር ነገር አይደለም። ይልቁንም ቀልድ ነው፣ የማልቀሻ ምክንያት። አንድ ሰው ምንም እንኳን እየኖረና ሕዋሳቱም እየተጫወቱ ቢሆንም፣ እንዲሁም ሞትን ሊከላከልለት ባይችልም፣ ታላቅ ደስታ የሚሰጠውን የእናቱን ጡት እስኪጠግብ ድረስ ቢጠጣም እንኳን እንደ ጫካ እንጉዳይ ነው። ዛሬ በቀለማት ያሸበረቀ ነገ ደግሞ የሚበሰብስ ፍጡር። አንድ ሰው የሚሰራበትን ቦታ ያበጃጅና ራሱን በሥራ አስጠምዶ እየበረረ ለሚያልፈው የሕይወት ጎዳና ሐውልት ሊሠራ ይሞክራል። ከዚያም ሕይወትን ይክድና ከእጅ መሳሪያ ሌላ ምንም ነገር የማይታዩ ፍጡር ይሆናል። በሚጸና አገልግሎት ተመስጦ በሂደት ይደርቅና የነጻነትን፣ የዓላማንና የመኖርን ጥማት ያጣል። ከማስተር ኒኮላውስ ሌላ የደረሰው ነገርም ይኸው ነው። አንድ ሰው ሁለቱንም ነገር ሊያገኝ ከቻለና በዚህ በቀላሉ በሚሰበር አማራጭ ካልተሰነጠረ ብቻ ነው ሕይወት ትርጉም የምትሰጠው። ይኸውም ለዚሁ ሲባል ስሜትን ሳይሰዋ መፍጠርና የመፍጠርንም ክብደት ሳይክድ መኖር ከተቻለ ብቻ ነው። ግን ይሄ የማይቻል ነገር ነው። ምናልባት የተቻላቸው ሰዎች ይኖራሉ። ምናልባት ታማኝ በመሆናቸው ስጋዊ ስሜታቸውን ያላጡ የቤተሰብ አስተዳዳሪ የሆኑ ባሎች ሊኖሩ ይችላሉ። ተረጋግተው የሚኖሩ ቢሆንም በነጻነትና በመጋፈጥ እጦት ልባቸው ያልደረቀ ሰዎች ይኖራሉ። እሱ ግን ከዚህ መሃል የትኛውም ውስጥ የለበትም። ነዋሪ ነገር ሁሉ በሁለትና በንጽጽር ላይ የተመሠረተ ይመስላል። አንድ ሰው ወንድ ነው አሊያም ሴት ነው፣ ተንከራታች ወይንም እግሩን ዘርግቶ የሚኖር ዜጋ፣ ሐሳባዊ አሊያም ስጋዊ ነው ሊሆን የሚችለው። ማንም አየር ወደ ውስጥ እየሳበ በዚያው ቅጽበት ወደ ውጭ ሊያስወጣ አይችልም። ወንድም ሴትም መሆን አይቻልም። በእግር ስር መኖርና በሆረንት መኖርን ልምዱ ሊያደርግ አይችልም። ደመነፍስና ሕሊናን ሊደባልቅ አይችልም። ሁሌም ቢሆን አንድ ነገር ለማግኘት ሌላ ነገር ማጣት አለበት። እንዲሁም አንዱ ነገር የሌላውን ነገር ያህል አስፈላጊና ተፈላጊ ነው። ከዚህም አንጻር ምናልባት ይሄ ነገር ለሴቶች ቀለል ያለ ሊሆን ይችላል። ምክንያቱም ተፈጥሮ መሻት ፍሬውን በፍጥነት በሚሸከምበት፣ የፍቅር ደስታም ጽንስ በሚጸነስበት መንገድ ነው የተፈጠረላቸው። ለወንድ ግን ይህ ቀላል ፍልሚያ በዘላለም ናፍቆት ተተክቷል። ግን ሁሉን ነገር በዚህ መልኩ የፈጠረ አምላክ ርኩስ አምላክ ይሆን? በጥላቻ የተሞላ፣ በገዛ ፍጥረቱ ላይ በምጸት የሚስቅ? በፍጹም ርኩስማ ሊሆን አይችልም። ድኩላና ጋዘን፣ ዓሦችና ወንዞችን፣ ጫካውንና አበባውን፣ ወቅቶቹን እኮ የፈጠረው እሱ ነው። ሆኖም በመላ ፍጥረት ውስጥ አንዳች የሚሰነጥቅ ነገር ያልፋል። ግን የሚሰነጥቅ ነገር ምናልባት እንደታሰበው ሳይሆን ቀርቶ ወይንም ደግሞ በሙላት ሳይፈጠር ቀርቶ ይሆን? ወይስ እግዚአብሔር ይህን እጦትና ናፍቆት በሰው ሕይወት ውስጥ ሆን ብሎ በተለየ ዓላማ ያደረገው ነገር ይሆን? ምናልባት የጠላትነት ዘር የመጀመሪያ ኃጢአት የሚባለው ይሆን? ግን ይህ እጦትና ናፍቆት ለምን በኃጢአት የተሞላ ሊሆን ተገባው? ውብና ቅዱስ የተባለ ነገር ሁሉ፣ ሰውም የሚፈጥረውና የምስጋናው መሥዋዕት አድርጎ ለእግዚአብሔር የሚመልሰው ነገር ሁሉ ከዚህ ናፍቆትና እጦት የሚመነጭ አይደለምን? ሐሳቡ ጨፈገገው። ዓይኖቹን ወደ ከተማዋ ዙሮ የገበያውን ስፍራ፣ የዓሣ ገበያውን፣ ድልድዮቹን፣ አብያተ ክርስቲያኑንና የከተማውን አዳራሽ አየ። የክሩ ጳጳስ ቤተ መንግሥት፣ አሁን መስፍን ሐይራክ የሚገዙበትም ቤት እዚያው አለ። በጣም ኩሩ የምትመስለው፣ በፍቅር ራሷን የምትጥለው፣ ራሷን ጨርሳ የማትተው ንግሥታዊዋ እመቤት አግነስ ከእነዚያ ማማዎችና ከፍ ብሎ ከተሰሩ ጣራዎች በታች ነው የምትኖረው። ስለ እሷ ደስ እያለው አሰበ። የትናንቱንም ሌሊት ደስታ እየተሰማው አስታወሰ። የዚያን ሌሊት ደስታ እንዲለምደው ይህችን አስደናቂ ሴትም ደስተኛ ለማድረግ እንዲችል መላ ሕይወቱ፣ ሴቶች ያስተማሩት ነገር ሁሉ፣ ብዙ የተጓዛቸው ጉዞዎች፣ ፍላጎቱ፣ በሌሊት በሐመዳይ ውስጥ መንከራተቱ፣ ከእንስሳት፣ ከአበቦች፣ ከዛፎች፣ ከውሃ፣ ከዓሦችና ከቢራቢሮዎች ጋር የመጎናኘቱና የመላመዱ ልምድ ሁሉ ያስፈልገዋል። ለዚህም ሕዋሳቱ በሐሴት፣ በአደጋና በቤት የለሽነት እንዲሁም በእነዚያ ሁሉ ዓመታት ውስጥ በውስጡ በተጠራቀሙት ውስጣዊ የምስል ዓለማት መሞረድ አለበት። ሕይወቱ እንደ አግነስ ያሉ አበቦች የሚያብቡበት አጸድ እስከሆነች ድረስ ምንም የሚነጫነጭበት ጉዳይ የለውም። ቀኑን ሙሉ የመጸው ከፍታ ላይ ሆኖ ሲዞር፣ ሲያርፍ፣ ዳቦ ሲበላ እንዲሁም ስለ አግነስና ከፊቱ ስላለው ምሽት ሲያስብ አሳለፈ። ውድቀት ሲቃረብ ወደ ከተማዋ ተመለሰና ቀጥታ ወደ ቤተ መንግሥቱ አቀና። ምሽቱ በጣም ይበርዳል። ቤቶች በመስኮቶቻቸው ዓይን ውስጥ በቀስታ አፍጥጠዋል። አንድ ትንሽ የወንዶች ልጆች ሰራዊት ዙሪያቸውን የተቦረቦሩና ውስጣቸው ሻማ ያሉባቸው ትሪምፓዎች ተሸክመው እየዘመሩ ሲያልፉ አየ። ይህ ትንሽ አስቂኝ የቲያትር ቡድን የክረምቱን ሽታ እየተከተለ አለፈ። ጎልድመንድ ፈገግ እያለ በዓይኑ ተከተላቸው። ለረዥም ሰዓት ያህል ውጭ ዞር ዞር ሲል ቆየ። በቤተ ክርስቲያን ውስጥ ትልቅ ስፍራ ያላቸው ሰዎች አሁንም እዚያው ነበሩ። የቀሳውስቱ ጥላ አንደኛው መስኮቱ ጋር እዚህም እዚያም ይታየዋል። በመጨረሻ እየሄደ ገባ። በሂርታን አልጋ አንጣፊዋን አገኛት። አሁንም አግነስ ብቅ ብላ በጸጥታ ወደ ክፍሉ እስክትወስደው ድረስ በትንሿ ቁም ሳጥን በኩል እየመራች ወሰደችው። የአግነስ ቆንጆ ፊት በገራገርነት ተቀበለው። በደስታ ሳይሆን በገራገርነት። አዝናለች፣ ተጨንቃለች፣ ፈርታለች። ምናልባት ትንሽ ብትደሰት እንኳን ብዙ ማጣር ነበረባት። የፍቅርን ቃላት ሲያሽጎረጉርላትና ሲስማት ትንሽም ቢሆን በራስ የመተማመን ስሜቷ ተመለሰላት።
እንዴት ያለ ግሩም ሰው ሊወጣው ይችል ነበር አለች ደስ ብሏት። የኔ ወርቃማው ወፍ፣ በፍቅር ስሜት ውስጥ ሆነህ እንደ ወፍ ስትዘምር ጉሮሮ ላይ የሚስረቀረቀው ጥልቅ ድምፅ በጣም ነው የምወደው ጎልድመንድ። ይህ ሁሉ የሚሆነው ግን ከዚህ ቦታ መራቅ ከቻልም ብቻ ነው። ካሁን በኋላ ጥሩ የሚሆንልን አይመስለኝም። ለነገሩ በቅርቡ ማብቃቱ አይቀርም። መስፍኑ ወደ ነበረበት ሊመለስ ነው። እኛ ሞኙ ጳጳስም በቅርቡ ይመለሳሉ። ዛሬ ደግሞ ተናዷል። ቄሶቹ ከእሱ ጋር ኃይለ ቃል ሲነካከሩ ነበር። ኦ ውዴ፣ አንዴም እንኳን ቢሆን ሊያይህ አይገባም። አለዚያ እስከሚቀጥለው ሰዓት እንኳን መኖርህን እንጃ። በጣም ፈርቻለሁ
አለች። በከፊል የጠፋ ድምጿ ትዝታው ውስጥ ከተፍ አለበት። ይህን ዘፈን ከዚህ በፊት አልሰማው ይሆን? አዎ፣ ሊዲያ ነበረች እንዲህ የምትለው። በጣም ገራገር በሆነ ሐዘን፣ በፍቅርና በፍርሃት ተሞልታ፣ በጭንቀት ተውጣና በሚያሰቅቁ ምስሎች ተከባ በእንዲህ አይነት ሁኔታ ነበር ወደ ክፍሉ የምትመጣው። እሱም ገራገሩን ታላቅ ስቃይ ያለበት ዘፈኗን መስማት ደስ ይለው ነበር። ግን ፍቅር ምስጢር ከሌለበት እንዴት ፍቅር ሊሆን ይችላል? አደጋ የሌለበት ፍቅርስ ምን ትርጉም አለው? አግነስን በቀስታ ወደ እሱ ሳብ አደረጋት። እጇን ይዞ በቀስታ እየደባበሳትና ዝግ ባለ የሚያግባባ ድምፅ በጆሮዋ እያንጎራጎረላት ቅንድቦቿን ሳማቸው። በሱ የተነሳ እንዲህ መጨነቋና መፍራቷ ልብ የሚነካና አስደሳች ነገር ሆነበት። የከናፈሩን ስጦታ በትሕትናና ደስ እያላት ተቀበለች። ነገር ግን በፍቅር ተሞልታ እላዩ ላይ ብትጠመጠምም ስሜቷ ግን ሊበራ አልቻለም። ድንገት ከቅርብ የሆነ በር ተዘግቶ የእግር ኮቴ ድምፅ እየተቃረበ መምጣቱን ስትሰማ ደነገጠች።
ኦ አምላኬ፣ መስፍኑ ነው
አለች ተስፋ በመቁረጥ ጮክ ብላ።
ፍጠን፣ በትንሿ ቁም ሳጥን በኩል አምልጥ፣ ቶሎ በል አትግዳኝ።
ወደ ትንሿ ቁም ሳጥን ገፋችው። በጨለማ ውስጥ እያመነታና እየተደናበረ ብቻውን ቆመ። መስፍኑ ከበሩ ኋላ አግነስን እየጮኸ ሲያናግራት ይሰማዋል። ቀሚሶቹን እየገፋ ወደ ሌላኛው በር ሊሄድ አሰበ። ድምፁን አጥፍቶ አንድ እግሩን ከሌላኛው አስቀድሞ ቆመ። የኮሪደሩ በር ጋር ሲደርስ ሊከፍተው ሞከረ። በዚህ ቅጽበት በሩ ከውጭ መቆለፉን ሲያውቅ ግን ፍርሃት ፍርሃት አለው። ልቡ በተመሳቀለ ስሜትና ስቃይ ይደልቅ ጀመር። መቼም እሱ ከገባ በኋላ የሆነ ሰው ቆልፎት ከሆነ የሚያሳዝን አጋጣሚ ነው። ነገር ግን እንዲህ ይሆናል ብሎ አላመነም። ሆኖም ወጥመድ ውስጥ ነው ዘው ብሎ የገባው። አልቆለታል። አድብቶ ሲገባ የሆነ ሰው አይቶት መሆን አለበት። ነገሩ ሕይወትን ሊያሳጠው ይችላል። በጨለማ ውስጥ ቆሞ እየተንቀጠቀጠ ያለ የአግነስ የመጨረሻ ቃል ድንገት ትዝ አለው።
አትክዳኝ።
በፍጹም አይከዳትም። ልቡ በኃይል እየመታ ቢሆንም ውሳኔው እንዲጸና አደረገው። በንዴት ጥርሱን ነከሰ። ይህ ሁሉ በሰከንዶች ውስጥ ነበር የሆነው። በሩ ተከፍቶ መስፍኑ በግራ እጃቸው መቅረዝ፣ በቀኝ እጃቸው ደግሞ ከአፎቱ የተመዘዘ ጎራዴ ይዘው ከአግነስ ክፍል ወጡ። በዚሁ ቅጽበት ጎልድመንድ ከላዩ ላይ ተሰቅለው የነበሩትን ጥቂት ቀሚሶችና ኮቶች በፍጥነት አንስቶ አክናዱ ላይ አደረጋቸው። አዎ፣ እንደ ሌባ ቢቆጠር ይሻላል። ምናልባት መውጫው መንገድ ይህ ይሆናል። መስፍኑ ወዲያውኑ አዩት። በቀስታ ቀረቡት።
ማነህ? ምን ትሰራለህ? መልስልኝ፣ አለበለዚያ ይህንን ጎራዴ ነው የምሰካብህ። ይቅርታ አድርጉልኝ
አለ ጎልድመንድ ተንሾካሽኮ።
አንድ ምስኪን ድሃ ነኝ። እርስዎ ደግሞ በጣም ሀብታም ነዎት። ሁሉንም እመልሳለሁ ጌታዬ፣ የወሰድኩትን ሁሉ ይኸው ይዩ።
ኮቶቹን ወለሉ ላይ አስቀመጣቸው።
አሃ፣ ሌባ ነህ? ግን ለጥቂት አሮጌ ኮቶች ብለህ ሕይወትን አደጋ ላይ መጣልህ አዋቂ አለመሆንን ያሳያል። ለመሆኑ የከተማው ሰው ነህ? አዎ ጌታዬ፣ ቤት የለሽ ምስኪን ነኝ። ምሕረት ቢያደርጉልኝ። ዝም በል። ምናልባት ወይዘሮዋን ልታባልግ የመጣህ ወሮበላ እንደሆንክስ ያንን ማወቅ እፈልጋለሁ። ለነገሩ መሰቀል የማይቀር እስከሆነ ድረስ ያንን መሰለሉ አያስፈልገንም። ስርቆት በራሱ በቂ ነው
አሉ መስፍኑ። የተቆለፈውን በር በኃይል ቀጠቀጡና
አላችሁ፣ ክፈቱ
አሉ ጮክ ብለው። በሩ ከውጭ በኃይል ተከፈተ። ሦስት የተመዘዘ ስለት የያዙ አጃቢዎች ዝግጁ ሆነው ቆመዋል። መስፍኑ በምጸትና በኩራት
በደንብ ሰሩት
አሉ ጮክ ብለው የእንቁራሪት በሚመስል ድምፅ።
መድረሻ ቢስ ሌባ ነው። ይህንን አታላይ ምድር ቤት ያለው ጨለማ ክፍል ውስጥ አስገቡት። ነገ ጠዋት የመስቀያ እንጨት ላይ ይንጠለጠላል።
የጎልድመንድ እጆች ታሰሩ። አልተቃወመም። ከረጅሙ ኮሪደር በኩል ደረጃውን ከወረደ በኋላ አንድ ችቦ በያዘ የእልፍኝ አስከልካይ በውስጠኛው ግቢ በኩል እየተመራ ተወሰደ። አንድ በብረት ከታጠረ ክብ ክፍል ጋር ሲደርስ ቆመ። ነገር ግን ቁልፍ መቆለፊያው ላይ ስላልነበር አጃቢዎቹ ጮኹ፣ ተሳደቡ። የእልፍኝ አስከልካዩ ቁልፉን ሊያወጣ እየሮጠ ሲሄድ አንደኛው አጃቢ ችቦውን ተቀበለው። ሦስቱ የታጠቁት ሰዎችና የታሰረው ሰው ከበሩ ውጭ ቆመው መጠበቅ ጀመሩ። መብራቱን የያዘው ሰው ለማወቅ ጓጉቶ ችቦውን ወደ ጎልድመንድ ቤት አስጠጋው። በዚህን ጊዜ በቤተ መንግሥት ውስጥ እንግዳ ከነበሩት ቀሳውስት ሁለቱ በግቢው ውስጥ ከሚገኘው ጸሎት ቤት እየተመለሱ ነበር። የተሰበሰቡት ሰዎች ፊት ሲደርሱ ቆሙ። ሁለቱም የምሽቱን ትዕይንት በአክብሮት ተመለከቱ። ሦስቱ አጃቢዎች የታሰረውን ሰውና እዚያ ቆመው የሚጠብቁትን ሁኔታ። ጎልድመንድ ቀሳውስቱንም ሆነ ጠባቂዎቹን አያውቃቸውም። ፊቱ ጋር ካለው በዝግታ ከሚነደው ደብዛዛ መብራት በቀር ምንም ነገር ሊታየው አይችልም። የችቦው ብርሃን ዓይኑን አሳውሮታል። ከመብራቱ ኋላ በፍርሃት ከተሞላው ድንግዝግዝታ ብርሃን ውስጥ አንድ ነገር ታየው። አንዳች ሰፊና ቅርጽ የሌለው መንፈስ የሚመስል ነገር። እንጦሮጦስ፣ ፍጻሜ፣ ሞት። ዓይኖቹ ቢያፈጡም ምንም ነገር ማየት አልቻለም። መስማት እንደተሳነው እዚያው ቆሟል። አንደኛው ቄስ ከአንደኛው አጃቢ ጋር በቁም ነገር ያንሾካሹካሉ። ሰውየው ሌባ እንደሆነና ሞት እንደተፈረደበት ሲሰሙ የንስሐ አባት ይኖረው እንደሆነ ጠየቁ።
የለውም
አላቸው።
ግን እኮ እጅ ከፍንጅ ነው የተያዘው
አላቸው።
ስለዚህ የግድ ነገ ጠዋት ማግኘት አለብኝ ማለት ነው
አሉ ቄሱ።
ከማለዳ ቅዳሴ በፊት ቅዱስ ቁርባን እስኪወሰድ አደርግና ንስሐውን አሰማለሁ። መጀመሪያ ግን ከዛ በፊት እንደማትወስዱት ማሉልኝ። መስፍኑን አሁኑኑ አናገራቸዋለሁ። በእርግጥ ሌባ ሊሆን ይችላል። ሆኖም እንደ ማንኛውም ክርስቲያን ንስሐ የመግባትና ቅዱስ ቁርባን የመውሰድ መብት አለው።
ቄሱ ሰዎቹ ሊከራከሩ አልደፈሩም። የካህኑን ክብር በሚገባ ያውቁታል። ከመንግስት መልእክተኞች አንዱ ናቸው። ብዙ ጊዜ በመስፍኑ ገበታ ላይ አይተዋቸዋል። ከዚህ ሁሉ በላይ ግን ይህ ምስኪን መድረሻ ቢስ ለምን ንስሐ እንዳይገባ ይከለከላል። ቀሳውስቱ ሄዱ። ጎልድመንድ አፈጠጠ። በመጨረሻ የእልፍኝ አስከልካይ ቁልፉን ይዞ ተመለሰና በሩን ከፈተው። እስረኛው ጥቂት እርምጃዎችን እየተንደፋደፈ ወደ ምድር ቤቱ እስር ቤት ተወሰደ። ሁለት ባለ ሶስት እግር በርጩማዎች በጠረጴዛ ዙሪያ ተቀምጠዋል። ቤቱ ወደ ወይን መጭመቂያ ክፍል የሚያመራ ትንሽ ክፍል ነው። በርጩማውን ወደ እሱ ገፋ አድርገው እንዲቀመጡ ነገሩት።
ነገ አንድ ቄስ ንስሐ ሊያስገቡ ይመጣሉ
አለ አንደኛው። ትተውት ከወጡ በኋላ ትልቁን በር በጥንቃቄ ቆለፉት።
ወንድሜ እባክህ መብራቱን ተወልኝ፣
ጎልድመንድ ለመነው።
ሰውዬ አይሆንም። ደግሞ መብራቱን ተጠቅመህ የሆነ ነገር ብታደርግስ? ያለ መብራት ነው የምትዘልቀው። ይልቁንስ ብልህ ከሆንክ ጨለማውን መልመድ ነው ያለብህ። ለነገሩ እንዲህ አይነት መብራት ምን ያህል ይቆያል ብለህ ነው? በሰዓት ውስጥ ማለቁ አይቀርም። ለማንኛውም ደህና እደር።
ጎልድመንድ ጨለማ ውስጥ ብቻውን ቀረ። በርጩማው ላይ ተቀመጠና ጭንቅላቱን ጠረጴዛ ላይ አስደገፈ። በዚህ አይነት ሁኔታ መቀመጥ በጣም ያማል። በእጁ አንጓዎች ዙሪያ ያለው ገመድ አሞታል። ሆኖም ይህ ስሜት በጣም ቆይቶ ነበር ወደ አእምሮ የዘለቀው። መጀመሪያ ልክ እንደሚሰየፍ ሰው ነበር የተቀመጠው። ሕዋሳቱና ሰውነቱ በላዩ ላይ የተጫነበት ነገር እንዲሰማቸው ውስጡ ሲገፋፋ ተሰማው። የማይቀረውን መቀበል፣ ሞትን መቀበል። ለረዥም ሰዓት ያህል በሚያስጨንቅ ሁኔታ ጎንብሶ ላዩ ላይ የሚጫንበትን ነገር ለመቀበል፣ ለማገናዘብና ወደ ውስጡ ስቦ ለማስገባት በዚህም ራሱን ለመሙላት እየመከረ በዚህ መልኩ ተቀመጠ። መሽቷል። ወደ ቀት እየተቃረበ ነው። እናም የሌሊቱ ማብቂያ የእሱም ማብቂያ ይሆናል ማለት ነው። ይህንም ማገናዘብ አለበት። ነገ ብዙም በሕይወት የሚኖር አይሆንም። ወፎች እንዲቦጠቦጡት የሚቀመጥ ነገር ሆኖ ይሰቀላል። እሱም ማስተር ኒኮላውስ እንደሆኑት፣ ሊም በጋየች ጎጆ ውስጥ እንደሆነችው፣ በሞት ጋሬዎች ላይ ተሰቅለው እንዳያቸው እንደነዚያ ሰዎች ይሆናል። ይህንም መቀበልና በዚህም ራስን መሙላት ቀላል አይደለም። ፍጹም ለመቀበል የማይቻል ነገር ነው። ይሁንና አሁንም ተስፋ ያልቆረጠባቸውና ያልተሰናበታቸው ነገሮች አሉ። የዚች ሌሊት ሰዓታት ይህንን እንዲያደርግ የተሰጡት ናቸው። ቆንጆዋን አግነስ መሰናበት አለበት። ረጅሙን ቁመናዋን፣ እንደ ብሩህ ብርሃን የሚያበራውን ውብ ጸጉሯን፣ ረጋ ያሉትን ሰማያዊ አይኖቿን፣ እንዲሁም በእነዚህ አይኖች ውስጥ የሚታየውን እየቀነሰ የሚሄድ የኩራት መንቀጥቀጥ፣ ጣፋጭ ጠረን ያለውን ለስላሳውንና ወርቃማውን ቆዳዋን ካሁን በኋላ በጭራሽ አያቸውም። ደናውን ቀዝቃዛው አይኖቿ፣ ደና ሰንብት ተወዳጅ አፍ ገና ብዙ ጊዜ እንደሚስመው ተስፋ አድርጎ ነበር። ኦ ዛሬ ጠዋት ነበር በመጸው ኮረብቶች ላይ ሆኖ ሲያስባት፣ የእሷ እንደሆነ ሲያስብና ሲናፍቃት የነበረው። ከብቶችን፣ ፀሐይን፣ ሰማያዊውንና ነጩን ደመና፣ ዛፎቹንና ጫካውን፣ መንከራተቱን እንዲሁም የቀኑን ጊዜያትና ወቅቶቹን ሁሉ መሰናበት አለበት። ሜሪ ምናልባት አሁንም ቁጭ ብላ እየጠበቀችው ይሆናል። ጥሩ አፍቃሪ ዓይኖች አላት። እያነከሰች የምትራመደው ሜሪ አሁንም ማድ ቤት ውስጥ እያሸለበች ቁጭ ብላ እየጠበቀችው ይሆናል። ነገር ግን ጎልድመንድ ብሎ ነገር ካሁን በኋላ ወደ ቤት አይመጣም። ኦ ወረቀቱና የመሳያ ብዕሩ፣ ሊሰራቸው የሚፈልጋቸው ምስሎች ሁሉ በቃ ሄዱ። ተወዳጁ ቅዱስ ዮሐንስን፣ ናርሲስን እንደገና የማየቱ ተስፋም ይህም ተስፋ ሊቆርጥበት ግድ ነው።